እስኪ በታማኝነት እንነጋገር። በሕይወታችን የሚያጋጥሙን አብዛኞቹ አደጋዎችና ጥፋቶች በተደጋጋሚ ከምንሰራቸው ትልቅ ጥፋቶች አይደለም የሚመጡት። ይልቁኑ በየቀኑ በምንደጋግማቸው ትንንሽ የሚመስሉ ልማዶች ነው። ታዲያ እነዚህ ልማዶች ሳናስተውለው ቀስ እያሉ ውስጥ ውስጡን እየጎዱን ይሄዳሉ። እዚህ ጋር አስፈሪው ነገር ደግሞ እነዛ ልማዶች እንዲሁ ሲታዩ የሚጎዱን አይመስሉም። በቃ ዝም ብላችሁ ትቀመጣላችሁ፣ ስልካችሁ ላይ ረጅም ሰዓት ታጠፋላችሁ፣ ጉዳዮቻችሁን ታራዝማላችሁ፣ ልመና ታበዛላችሁ፣ እንዲሁም ደግሞ ጠባቂ ትሆናላችሁ። ከዛ ሳታስተውሉት ጊዜው ይሮጥና የሆነ ቀን ድንገት ነቅታችሁ እንዴት ነው ይህን ያክል ጊዜ ያለፈው? ምን ስሰራ ነበር የምፈልገው ህይወቴ ይህን ያክል የራቀኝ ትላላችሁ። ታዲያ ይህንን ነገር ዛሬ እናስተካክላለን። በዛሬው ቪዲዮ ቀላል የሚመስሉ ነገር ግን ሳታስተውሏቸው energy ያችሁን፣ ትኩረታችሁን፣ በራስ መተማመናችሁን እንዲሁም ከሁሉም በላይ ደግሞ ወደፊታችሁን የሚነጥቋችሁን አምስት መጥፎ ልማዶችን እንመለከታለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ ጀምሩ። የመጀመሪያው መቀመጥ የበዛበት የህይወት ዝንባሌ ነው። ምናልባትም ከዚህ ቀደም ሰምታችሁት ሊሆን ይችላል። መቀመጥ አዲሱ ማጨስ እየተባለ ይገለጻል። መቀመጥ ሰውነታችሁን ብቻ ሳይሆን የሚጎዳው ይልቁኑ አእምሯችሁንም ጭምር ነው የሚያጠቃው። አብዝታችሁ በተቀመጣችሁ ቁጥር ሰውነታችሁ መስራት በሚጠበቅበት መልኩ አይሰራም። Mood ኣችሁ ይጠፋል፣ energy ያችሁ ዝቅ ይላል፣ መዛል ይሰማችኋል ምናምን። ይኸውላችሁ ሰውነታችሁ የተሰራው ለመንቀሳቀስ ለመልፋት ነው። ታዲያ ያንን በየቀኑ እየነጠቃችሁት ስትቆዩ ጡንቻ ብቻ ሳይሆን ጤናም ጭምር ነው እያጣችሁ የምትሄዱት። ለዚህ ደግሞ እንደ ዋነኛ ምክንያት የሚጠቀሰውን ነገር እናንሳ። ጠዋት ላይ alarm ኣችሁን ታጠፋላችሁ፣ ከእንቅልፋችሁ ትነሳላችሁ። ከዛ ምንድነው የምታደርጉት? እርግጠኛ ነኝ ብዙዎቻችሁ ገና እግራችሁ መሬት ሳይነካ ስልካችሁን ነው የምታነሱት። ያ ደግሞ ገና ከጅምሩ አእምሯችሁ የሌሎችን ሐሳብ እንዲቃርም፣ ችግሮችን እንዲመለከት፣ እንዲሁም ጩኸቶችን እንዲሰማ ያደርገዋል። ገና ከነቃችሁ 5 ደቂቃ እንኳን አልሞላም እኮ፣ ነገር ግን ስልካችሁን አንስታችሁ ባያችሁት ነገር ትበሳጫላችሁ፣ ምላሽ ትሰጣላችሁ፣ ቀናችሁን በረብሻ ትጀምራላችሁ። የሚገርመው ነገር ደግሞ ማታም ይህንኑ ነው የምትደግሙት። አይናችሁ እስኪቃጠል ድረስ screen ላይ ታፈጣላችሁ። ስልካችሁ ልክ የስሜት ደጋፊያችሁ ይመስል አጠገባችሁ እንዲተኛ ታደርጉታላችሁ። ነገር ግን በተቃራኒ እየሆነ ያለው ምን መሰላችሁ? አእምሯችሁ ደካማ እንዲሆን ስንፍናን እያሰለጠናችሁት፣ የተፈጥሮ የእንቅልፍ ስርዓታችሁን እየናዳችሁት፣ የአእምሮ ነፃነታችሁን እየገደላችሁት፣ creativity ያችሁን እየቀበራችሁት፣ እንዲሁም ትኩረታችሁን ከእናንተ እያራቃችሁት ነው። የሚያስፈልጋችሁ ዲጂታል የህመም ማጽጃ ሳይሆን የሚያስፈልጋችሁ ዲሲፕሊን ነው። ሰውነታችሁን አንቀሳቅሱት፣ ፀሐይ እንዲያገኝ አድርጉት፣ walk አድርጉ፣ ስፖርት ስሩ። ስልካችሁ እንደ አንድ መሳሪያ እንደሆነ እመኑ። ለአእምሯችሁ ሞግዚት አድርጋችሁ አትውሰዱት። ሁለተኛው ደግሞ እንቅልፍን መግፋት ነው። ትግልን እንደ ድል፣ ማረፍን ደግሞ እንደ ደካማነት፣ እንደ ሰነፍነት ማየት ማቆም አለባችሁ። ይኸውላችሁ እንቅልፍ ምርጫ አይደለም፣ የግድ መኖር ያለበት መሰረታዊ ነገር ነው። እንቅልፍ መቀነስ የበለጠ ውጤታማ እንድትሆኑ የሚያደርጋችሁ ነው የሚመስላችሁ? እስኪ ያለ እንቅልፍ ፈጠራችሁን ለማሳደግ፣ ስራችሁን አብዝቶ ለመስራት ለማሰብ ሞክሩ። ትርፉ በተቃራኒ ነው። እንቅልፍ ማጣት ከ energy በላይ ነው የሚጎዳችሁ። ሆርሞናችሁን፣ ቴስቶስትሮናችሁን፣ ኮሌስትሮላችሁን ብቻ በአጠቃላይ ውስጣዊ ነገሮቻችሁን የሚጎዳ ነገር ነው። ከምንም በላይ ደግሞ ትውስታችሁ ላይ የሚፈጥረው ተጽዕኖ ቀላል የሚባል አይደለም። በተጨማሪም አእምሯችሁ ስሜቶቻችሁን የሚቆጣጠርበትን፣ ነገሮች የሚመራበትን አቅም እየቀነሰው ይመጣል። ስለዚህ በምታስቡት ደረጃ ለመስራትና ውጤታማ ለመሆን እንቅልፍን እንደ ቅንጦት መመልከት አቁሙና እንደ ግዴታ መቁጠር ጀምሩ። እንቅልፍ በተገቢው መጠን ካላገኛችሁ መነጫነጭ፣ ድባቴ፣ ብቻ መጥፎ ስሜቶች ይከቧችኋል። ስለዚህ የሆነ system አዘጋጁ። ሲመሽ ከሆነ ሰዓት በኋላ ስልካችሁን እንደማታዩ ለራሳችሁ ሕግ አውጡ። የመኝታ ሰዓታችሁን ወስኑ። Alarm ኣችሁን አስተካክሉ። የመኝታ ቦታችሁን በተቻለ መጠን ንጹህና የተመቻቸ አድርጉት። ከዛ ሰላማዊ እንቅልፍን ተኙ። በቂ እንቅልፍ ስታገኙ ጥሩ ስሜት ብቻ አይደለም የሚሰማችሁ፣ ይልቁኑ እስከ ወዲያኛው ነው ደህና የምትሆኑት። ሶስተኛው ደግሞ ነገ ዛሬ ማለት ወይም ደግሞ ማዘግየት የምንለው ነው። እስኪ ለራሳችን መንገር ስለምንወደው ውሸት እናውራ።
ሁላችንም ማለት ይቻላል በኋላ አድርገዋለሁ፣ ነገ ጀምረዋለሁ የሚለውን ውሸት በተደጋጋሚ ለራሳችን ነግረነዋል። ነገር ግን በኋላ በፍጹም አይመጣም፣ ወይም ደግሞ በኋላ ያልነው ነገር ወደ መቼም ይለወጣል። ያ መቼ ደግሞ ወደ ጸጸት ይለወጣል። ምን መሰላችሁ? ብዙ ሰዎች በኋላ ወይም ነገ የሚሉት ሰነፍ ወይም ደካማ ሆኖ ሳይሆን ፈሪ ስለሆኑ ነው። መውደቅን፣ ሞኝ ሆኖ መታየትን፣ የተሳሳተ እርምጃ መራመድን ስለሚፈሩ ነው። ስለዚህ ወደ ተግባር ከመግባት ይልቅ busy በሆነ ስራ ውስጥ ለመደበቅ ይሞክራሉ። ስራ በይፋ ከማስጀመር ይልቅ እቅዶችን ያበዛሉ። ነገር ግን ከባዱን ነገር ለማድረግ አብዝታችሁ በጠበቃችሁ ቁጥር በአእምሯችሁ ውስጥ ችግሩም ትልቅ እየሆነ ይመጣል። የሆነ ጊዜ ላይ በጣም ቀላል እርምጃ ይፈልግ የነበረ ጉዳይ አሁን ላይ ተራራ መውጣት ይሆንባችኋል። ስለዚህ ዝግጁነት እስኪሰማችሁ ድረስ አትጠብቁ። እንደዛ ከሆነ መቼም ዝግጁ አትሆኑ። ትንንሽ ነገሮችን ጀምሩ። ለውጥ ቀስ በቀስ ነው የሚመጣው። Perfect መሆንን ሳይሆን ሂደቱን ማስቀጠል ላይ ትኩረት አድርጉ። አራተኛው ደግሞ ሌሎችን ከራሳችሁ ማስቀደም ነው። ለሰዎች መልካም መሆን ወይም ደግሞ ቸር መሆን ልትፈልጉ ትችላላችሁ። ያ ጥሩ የሚባል ነገር ነው። ነገር ግን ያለማቋረጥ ሁሌም የሰዎችን ፍላጎት እያስቀደማችሁ የራሳችሁ ጉዳይ ላይ ወደ ኋላ የምትሉ ከሆነም ራሳችሁን እየሰዋችሁት ነው። አንድ ነገርን ግልጽ እናድርግ። ሰዎችን መርዳት በጣም ጥሩ ነው። ነገር ግን ራስን ዋጋ በሚያስከፍል መልኩ ከሆነ ጥሩነቱ ይጠፋል። ያ ራስን መካድ ነው የሚባለው። ለሚጎዷችሁ ነገሮች እሺ ካላችሁ፣ ሰላምን ለማስጠበቅ በሚል ዝምታን ከመረጣችሁ፣ ሌሎች ምቾት እንዲሰማቸው ዝቅ ካላችሁ፣ ቀስ እያላችሁ እየደበዘዛችሁ ትጠፋላችሁ። የምትፈልጉትን ትረሳላችሁ። እንዴት እምቢ ማለት እንዳለባችሁም ትዘነጋላችሁ። በነገራችን ላይ ለሁሉም ሰው ደስታ ኃላፊነት መውሰድ የለባችሁ። ደግሞም ለሁሉም ሰው የደስታ ምንጭ መሆን አትችሉ። ማንም ወደ ፍላጎታችሁ፣ ወደ energy ያችሁ እንደፈለገ እንዲገባ መፍቀድ የለባችሁ። ያለምንም ጸጸት እምቢ በሉ። የማይጠቅሟችሁን ነገሮች ሰርዙ። ራሳችሁን ከምንም በፊት አስቀድሙ። ይሄ ራስ ወዳድነት ሳይሆን ስትራቴጂን የተከተለ ውሳኔ ነው። ለራሳችሁ በሚገባ መድረስ ከቻላችሁ ያኔ ነው ለሌሎችም መቆም የምትችሉት። አምስተኛው ትክክለኛውን ጊዜ መጠበቅ ነው። ብዙዎቻችን የሆነ ነገር ለማድረግ የጊዜ ሰበብን እንደረድራለን። ሰፋ ያለ ጊዜ ሲኖረኝ እጀምረዋለሁ፣ busy ሳልሆን አደርገዋለሁ፣ ሲመቸኝ እሰራዋለሁ እንላለን። ይሄ ነው የብዙ ሰዎች ወጥመድ። ነገር ግን እውነታው ምን መሰላችሁ? ያ ጥሩ ያልነው ጊዜ መቼም አይመጣም። ሁሌም ቢሆን የሆነ ነገር አይጠፋም። ስለዚህ መጠበቃችሁን ከቀጠላችሁ በዛው ልክ የምታባክኑት ነገር እያደገ ነው የሚመጣው። ያ የምታባክኑት ነገር ደግሞ በሕይወታችሁ ውዱ የሆነው ንብረታችሁ ማለትም ጊዜያችሁ ነው። አሁኑኑ እንድትጀምሩ የሚያመላክት ምንም አይነት ታምራዊ ነገር አታገኙ። ፊሽካ አይነፋም፣ ፉጨትም አትሰሙ። ሁኔታዎች ወደ እናንተ አይመጡም። እናንተ ናችሁ እነዛን ሁኔታዎች መፍጠር የሚገባችሁ። ነገሮች ግልጽ እስኪሆኑ፣ መነሳሳት እስኪሰማችሁ፣ በራስ መተማመናችሁ ከፍ እስኪል አትጠብቁ። ወደፊት በመምጣት በመጋፈጥ ነው የምታሸንፉት። የሆነ ቢዝነስ መጀመር ትፈልጋላችሁ። ህልማችሁን ማሳካት ትመኛላችሁ። የተስተካከለ ሰውነት እንዲኖራችሁ ትፈልጋላችሁ። ስለዚህ አንድ ቀን ነገ ወይም ሰኞ ጀምራለሁ ማለት አቁሙ። የመጀመሪያ ቀን የምታደርጉትን ነገር ለዩና ወደ ተግባር ግቡ። አውቃለሁ መጀመሪያ ላይ ነገሮች አስቸጋሪ ሊሆኑ ይችላሉ። ነገር ግን እሱን ምዕራፍ በትኩረት ካለፋችሁ ሌላውን መሻገር አይከብዳችሁ። ምን መሰላችሁ? በመጠበቅ አንድ ቀን ባሳለፋችሁ ቁጥር ከህልማችሁ ላይ ሌላ አንድ ቀን እየገደላችሁ ነው ማለት ነው። ትክክለኛ ቀን ብላችሁ የምትጠብቁበት ጊዜን ላለመወሰናችሁ፣ ላለመንቀሳቀሳችሁ ምክንያት እንዲሆን አትፍቀዱ። ዛሬ የመጀመሪያውን እርምጃ የምትራመዱበት ቀን አድርጉት። እንደ መውጫ የመጨረሻ ሀሳብ ላንሳና ላጠቃል። ይኸውላችሁ ግንዛቤ ኃይል ነው። እስካሁን ያነሳናቸው መጥፎ ልማዶች እምብዛም አደገኛ አይመስሉም። ነገር ግን ያ ነው ራሱ አደገኛ የሚያደርጋቸው። ወደ ህይወታችሁ የሚገቡት ቀስ ብሎ ስለሆነ ላታስተውሏቸው ትችላላችሁ። መልካምነት፣ ምቾት፣ ቸርነት መስለው ይገባሉ። ነገር ግን እያደር ጊዜያችሁን፣ energy ያችሁን፣ በአጠቃላይ ህይወታችሁን ይሰርቃሉ። ነገር ግን መልካሙ ዜና ይህን ነገር መገልበጥ ትችላላችሁ። ምክንያቱም አንዴ ሂደቱን ከተረዳችሁት መስመሩን መስበር ላይ አትቸገሩ። ብዙ መራመድ፣ ጥሩ እንቅልፍ መተኛት፣ ጠንካራውን ነገር ለማድረግ መሞከር፣ ሰላማችሁን መጠበቅ፣ ዝግጁነት ሳይሰማችሁ መጀመር፣ ትክክለኛ ጊዜን አለመጠበቅ ትጀምራላችሁ። ምክንያቱም የምትመኙት ህይወት በእድል የሚመጣ ሳይሆን በእያንዳንዱ ትንንሽ ውሳኔ፣ በየቀኑ በምታሳዩት ትጋት የሚመጣ እንደሆነ ስለምትረዱት ነው። ስለዚህ ዛሬ ያን የምትጀምሩበት ቀን ይሁን። እስከ ፍጻሜው አብራችሁን በመቆየት ካደመጣችሁና ቪዲዮውን ከወደዳችሁት ይጠቅመዋል ለምትሉት ወዳጃችሁ አጋሩት። እናንተም ቻናሉን subscribe በማድረግ በቀጣይ የምንለቃቸውን አስደናቂ የህይወት ትምህርት ያለባቸውን ቪዲዮዎች ተከታተሉ። ለዛሬው ግን እናመሰግናለን።